ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይህን የመሰለ ቀይ ወጥ ሰርቻለሁኝ። አሰራሩ እንዴት እንደሆነ አሳያችኋለሁኝ። ምን ቅመም እንደተጠቀምኩኝ፣ እንደዚህ እያማረ እንደሆነልኝ። የፍስክ ነው የሰራሁት እና አሰራሩን ተከታተሉ። የበግ ቀይ ወጥ ለመስራት የሚያስፈልጉን ነገሮች ቀይ ሽንኩርት ነጣ ያለው ሳይሆን ይሄ ቀላ ያለው ነጭ ሽንኩርት ደቆ በደንብ የተከተፈ፣ ነጭ ሽንኩርትና ዝንጅብል የተፈጨ ያስፈልገናል። በርበሬ ያስፈልገናል ለቀይ ወጥ ስለሆነ፣ መከለሻ ያስፈልገናል። ካለበለዛ ደግሞ ጥቁር ቅመም ካለን መጠቀም እንችላለን። አንድ ማንኪያ ጨው፣ ዘይትና የበግ ስጋ ነው የሚያስፈልገን። በመጀመሪያ ይሄንን የበግ ስጋ አጥበዋለሁኝ በሞቀ ውሃ ለአንድ ደቂቃ ያህል ገንፈል አድርገን እናጥበዋለን። ማንኛውንም ስጋ ገንፈል አድርገን ስናጥበው ጥሩ ይሆናል፣ ይጠራል ማለት ነው። ስጋውን እንደዚህ በፈላ ውሃ፣ አጥንቱንም በፈላ ውሃ እንደዚህ አጋድመን ለቅለቅ እናደርገዋለን። እንደዚህ ገልበጥ ገልበጥ እናደርግና ውሃውን እናፈሰዋለን። ስጋውን እንደዚህ በፈላ ውሃ ገንፈል አድርጌዋለሁኝ አንድ ለ3 ደቂቃ። ጥሩ ነው። እንደዚህ ስናጥበው ጥርት ይላል። አሁን ሽንኩርት ጥጃለሁኝ። ሽንኩርቱ በውሃው እንዲበስል እንደዚህ ክድን አድርጌ ጥደዋለሁ። ውሃው እንደዚህ ሽንኩርቱ መጠጥ ሲል ትንሽ ዘይት እንደዚህ 1/3 cup የምትሆን እናደርጋለን። ለበርበሬ ማቁላሊያ በቂ ነው። ስጋ ስለሆነ ስጋውም ቅባት አለው። ሽንኩርቱ እንደዚህ ከተጠበሰ በኋላ በርበሬ ነው የምናደርገው። ቀይ ወጥ ስለሆነ የምሰራው ትንሽ በርበሬ አደርጋለሁ። ትንሽ ውሃ ጠብ አደርጋለሁ። ከዛ በርበሬውን ቆንጆ አድርገን ጥብስ አድርገን እናሸዋለን። በርበሬ እንደዚህ ሲቁላላ ቆንጆ ይሆናል ጣዕሙ። ውሃ ጣል እያደረግን ያሸነውን በርበሬ እንደዚህ ላላ እናደርገዋለን ለማቁላላት እንዲመቸን። ከዛ በቃ ማቁላላት ነው። በርበሬ እጅ ይፈልጋል፣ ማቁላላት ይፈልጋል። እንደዚህ እያደረግን በደንብ ማቁላላት ነው፣ ሽታ አድርገን ነጭ ሽንኩርትና ዝንጅብልም ጭምር አድርገን እንደዚህ አብረን እናቁላላለን። ቆንጆ ነው የሚሆነው። ቆንጆ ሆኖ እንደዚህ ከተቁላላ በኋላ ውሃ ጠብ እያደረግን እሽት አድርገን ነው በርበሬውን። ሲቁላላ ደግሞ ቁሌቱ በደንብ መቁላላቱን ሽታው ያስታውቃል። በቃ በጠረኑ ያስታውቃል። እንደዚህ ውሃ ጠብ እያደረግን ላላ እያደረግን እሽት ስናደርገው ቆንጆ እየሆነ ይሄዳል። ቁሌታችን አሁን ቆንጆ ሆኖ ችክችክ ብሏል። እንደዚህ ችክችክ ካለ በኋላ ስጋውን እንጨምራለን። ቆንጆ ሆኗል። እንደዚህ ላላ እያደረግን ጠብ እያደረግን አሁን ያጠብነውን ስጋ እንጨምራለን። ከዛ እንደዚህ ቦታ ቦታ ሲዘን እስከሚበስልልን ድረስ እንጠብቀዋለን። ትንሽ ውሃ ጣል አደርግበታለሁኝ በጣም እንዳይቀጥን። ይሄ ቅልጥሙ የተቆራረጠ ነው። ይሄ ተቆርጦ ነው። ይሄም ከዚህ በኩል ክፍት ነው፣ ተቆርጧል። በአንድ በኩል ከመሀል ላይ አልተቆረጠም እንጂ መሀከሉ ክፍት ነው። እንደዚህ አድርገን ላላ እንዲል ትንሽ ውሃ አሁንም ሸፈን እንዲያደርገው እስከሚበስል ድረስ ውሃውን ስለሚጠጣ ማለት ነው። አንድ ኩባያ ነው የጨመርኩት ውሃ መረቅ እንዲኖረው። ሲበስል ደግሞ ምጥጥ ነው የሚለው።
እንደምታዩት ቆንጆ ሆኖ በስሏል። አሁን ውሃ እሳቱን ቀነስ አደርገዋለሁኝ፣ ቀስ ብሎ እንዲበስል ማለት ነው። ቆንጆ ሆኖ አረፋውን ከቷል። አሁን እንደምታዩት ምንም እንትን የለውም፣ አረፋም የለውም። ሁሉም ነገር ቆንጆ ነው። ውሃውም ዘለል ብሏል። እንደዚህ መረቅ ያለው ነው። ቀይ ወጥ ቆንጆ ነው፣ ደስ ይላል። አንድ ማንኪያ ጨው ነሰንሳለሁኝ። ጨው አታብዙ። መከለሻ አለኝ። መከለሻ ቅመም እንዴት እንደምናዘጋጅ ቪዲዮ ሰርቻለሁኝ። ይሄ መከለሻ ነው። ጥቁር አዝሙድም አለበት። ቆንጆ ነው፣ በቂ ነው። ይሄ ራሱ ቅቤ ቅቤ ነው የሚለው። እንደዚህ ጨመርመር አድርገን በደንብ እንቀላቅለዋለን ቅመሙንና ጨውን። ከዛ በቃ ማውጣት ነው።